ደካሞች ሆነን ሳለን
እስካሁን ድረስ ቀጥታ ስርጭት እያደረገ ነው። ዩቲዩብ ላይ ገብታችሁ subscribe በማድረግ ዕለተ ረቡዕ ሁልጊዜ ከዚህ የሚተላለፈው ቀጥታ ትምህርት አለ።
ገና ደካሞች ሆነን ሳለን፣ ጠላቶች ሆነን ሳለን በልጁ ሞት የታረቀንና በልጁ በክርስቶስ እንድንሰወር ያደረገን፣ እኛን በሥጋችን የልጁን ስም ማኅተም አድርጎ አውጥቶ
ፍርሃትን አውጥቶ
ይጥላል እንጂ በፍርሃት ፍቅር የለም።
ፍቅር የለም።
በአንደኛ ዮሐንስ ምዕራፍ 1፣ ምዕራፍ 4 ቁጥር 18 ላይ ተጽፎ የምናገኘው ኃይለ ቃል ነው። እንግዲህ ትምህርቱን እንዲሰበስብልን ነው። ይሄ ከፍቅር የተነሳ ለመስዋዕትነት መቅረብን፣ መሰጠትን፣ ሃይማኖት እስከምን ድረስ እንደሚያደርስ፣ ሃይማኖት ጥጉ እስከየት እንደሆነ የሚገልጥልን፣ የሁሉ ነገር መነሻ፣ የሁሉ ነገር መወለጃ ምንጭ ፍቅር ስለሆነ፣ በፍቅር የተነሳ ነገር እስከየት እንደሚሄድ የሚያብራራልን ስለሆነ፣ ከዚህ በላይ የሚያብራራልን፣ ከዚህ በላይ የሚተርክልን ርዕስ ስላጣሁኝ ነውና ይሄን ርዕስ የመረጥኩት። እግዚአብሔር በዚህ ቃል ሁላችንን የሚያስተምረን። ሐዋርያው ቅዱስ ዮሐንስ ፍጹም ፍቅር ፍርሃትን አውጥቶ ይጥላል አለ። ጀግንነት የሚወለደው፣ ሰማዕትነት የሚወለደው ከፍቅር ነው አለ። ፍቅር የጀግንነት እናት ነች አለ። አሁን ጀግና ብዬ ስል ምናልባት በመንፈስ ሕያዋን እንድትሆኑ ነው የምፈልገው። መንፈሳዊ ጀግንነትን ነው እየነገርኳችሁ ያለው። በዚህ ዓለም ላይ እንድትጨክኑ፣ በኃጢአት ላይ እንድትጨክኑ፣ በክፋት ላይ እንድትጨክኑ፣ በዘረኝነት ላይ እንድትጀግኑ፣ በዚህ ዓለም ምኞትና ፈቃድ ላይ እንድትጀግኑ፣ በመንፈስ የሚያጀግን እንጂ ይሄ በስጋ የሚያጀግን ስለሆነ የዚህን ዓለም ጀግንነት ለጊዜው ቆየት አድርጉትና ወደ መንፈሳዊው ጀግንነት ነውና የምጋረስ የምስክርነት በዓል ስለሆነ፣ ምስክርነት ደግሞ በራሱ ምን ያህል ዋጋ እንደሚያስከፍል ታውቃላችሁ። በዓለማችን ዛሬ ምስክር ለመሆን የሚሞክሩ ሰዎች ለብዙ አደጋ እየተጋለጡ ናቸው። እቺን ዓለም ቀጥቅጠው ለመግዛት፣ ለመብላት፣ በጉልበታቸው በክንዳቸው ዓለም በእኛ ስር ነች የሚሉ ሰዎች የሚሰሩት የፈጠጠ ወንጀላቸው እንዳይጋለጥ፣ እውነትን የሚመሰክሩ ሰዎች ወደ አደባባይ እንዳይወጡ በጉልበትም በገንዘብም በስልጣንም አስፈራርተው የእውነተኞችን እውነት የሚቀብሩ፣ የምስክሮችን ምስክርነት የሚቀብሩ፣ ከዚህ የተነሳ ብዙ ምስክሮች ምስክርነታቸውን በግልጽ ከመናገር ይልቅ በድብቅ መናገር ይፈልጋሉ። ስለዚህ እከሌ የተባሉት መስካሪ ምስክርነታቸው በምስጢር እንዲያዝላቸው፣ ለአደጋ እንዳይጋለጡ በድብቅ መስክረዋል ይላል። የእኛ ጌታ ግን በሰው ሁሉ ፊት ለሚመሰክርልኝ ነው ያለው።
ድብቅነት የሚባል ነገር የለም። በሃይማኖት የድብቅ ምስክርነት የለም። ከመጋረጃ ጀርባ የሚባል ምስክርነት የለም። በአደባባይ በሰይፍ ፊት፣ በእሳት ፊት፣ በነገስታት ፊት ሳንፈራ ጀግነን እውነትን እውነት ሐዋርያው ቅዱስ ዮሐንስ እንዳለው እንደነገረን ያየነውን የዳሰስነውን ጆሮቻችን የሰሙትን እናወራለን እንናገራለን ብሎ እንዳለው የሰማነውን ያየነውን የነገሩንን የሰበኩንን ሳንደብቅ የምንናገርበት ነውና ይሄን ለማድረግ ግን ፍቅር ይጠይቃል። ፍቅር ደግሞ እውነተኛ ፍቅር መስዋዕትነትን ይጠይቃልና እግዚአብሔር የእውነተኞቹን የጀግኖቹ ፍቅር እንድንረዳ እሱ ይርዳል። ጀግና በጦር ሜዳ ይወለዳል ተብሏል። ብዙ ጊዜ ሀገር ስትደፈር ሰራዊቱ ወኔ ሲከዳው፣ ሰራዊቱ መሽሎክሎክ ሲጀምር፣ አቅም ሲያጥረው፣ ትጥቁ ሲላላ፣ ይህንን የሰራዊቱን ወኔ የሚቀሰቅሱ አቀንቃኞች፣ ዘፋኞች እየተጠሩ ብዙ ጊዜ እንደምታውቁት እስከ ጦር ሜዳ ድረስ ሄደው ሰራዊቱን የሚቀሰቅሱ አሉ። በርታ የሚሉ አሉ። ስለ ሀገር ፍቅር የሚሰብኩት አሉ። የምንዘምረው፣ የምናደርገው፣ የምንሰጠው፣ የምንለግሰው ሁሉ ዋጋ አለው። ያለ ፍቅር የምናደርገው ነገር እውነቴን የምላችሁ ከንቱ ነው። እግዚአብሔር ራሱ ፍቅር ስለሆነ ታዲያ ዛሬ ሶስቱ ወጣቶች ምን ነው እዛ ንጉሱ ፊት እንደዚህ ድፍረትን ሊያገኙ ቻሉ? በነደደው እሳት ፊት ለምስክርነት ሲወጡ እንግዲህ በዓሉ እንደምናውቀው የሶስቱ የአናንያ፣ የአዛርያ፣ የሚሳኤል ዛሬው የሰማዕትነት በዓላቸው ነው። በአደባባይ ሁሉ ሽምጥጥ አድርጎ እግዚአብሔርን በካደ ሰዓት እኛ አለን ብለው ለምስክርነት የወጡበት ሰዓት ነው። በነደደው እሳት በምንጣፉ ላይ ሳይሆን በእሳት ውስጥ የዘመሩበት ዕለት ነው። በእሳት ውስጥ ያሸበሸቡበት ዕለት ነው። የሚገርም ነው። ዝማሬ ለካ እስከ እሳት ይወስዳል። ዝማሬ ለካ እስከ እስር ቤት ይወስዳል። ለካ አምልኮ እስከዛ ይነዳል። ለካ እዚህ ጋር አይቆምም። እዚህ ጋር እንዳይመስላችሁ፣ እንዳትሸወዱ። ሃይማኖት እስከዚህ ብቻ አይደለም። እስከ መታሰር፣ እስከ መገረፍ፣ እስከ መሰየፍ፣ ቆዳን እስከ መላጥ፣ ጥፍርን እስከ መነቀል፣ ዓይንን በቁጠት እስከ ማውጣት፣ አፍንጫን እስከ መፎነን፣ ጆሮን እስከ መተልተል፣ አጥንትን እስከ መሰንጠቅ፣ በመንኮራኩር እስከ መፈጨት እስከዚህ ያደርሳል። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ጽድቅ። እስከ ሞት ድረስ የታመንክ ሁን። የምናመልከው አምላክ እስከ ሞት ድረስ ልንከተለው ነው። ከመንገድ ጎራ ልንል አይደለም። የእኛ ጌታ ከፊት ለፊታችን የሮጠው መስቀልን ተሸክሞ የቃተተውን የቀራንዮን ተራራ ስለ እኔና ስለ እናንተ ብሎ በፍቅር የወጣውን ያንን ጌታ እስከ መስቀል ድረስ ልንጓዝና ልንከተለው። ምክንያቱም ሞቱን በሚመስል ከእርሱ ጋር ብንሞት ትንሣኤውን በሚመስል ከእርሱ ጋር እንነሳለን ይላል። እንድናምን ብቻ ሳይሆን የተጠራነው እንድንሞትም ጭምር ነው። መከራም እንድንቀበል ጭምር ነው። ሞቱን የሚመስል ሞት እንድንሞት ነው። እየሰማችሁ ነው የእግዚአብሔር ልጆች? እየሰማችሁ ነው። ስለዚህ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ለማትወደው ነገር፣ ከልብ ለማትወደው ነገር ዋጋ ልትከፍልለት አትችልም። አንዳንድ ጊዜ እውነተኛ ፍቅር የሕይወት መስዋዕትነት እስከምትከፍሉ ድረስ ያደርሳችኋል። ፍቅር ጠንከር እያለ ትንሽ እንኳን ሲሄድ ሰው የራሱን ኩላሊት አውጥቶ እስከ መስጠት ፍቅር እንዳትመስላችሁ። እውነተኛው ፍቅር ግን ሙሉ መሰጠት ነው፣ ግማሽ መስጠት አይደለም። ማን ይለየናል? መከራ ነው፣ እሳት ነው፣ ስደት ነው፣ ጭንቀት ነው፣ ሰይፍ ነው ማለት ትጀምራላችሁ። ሰይፍ አያስፈራችሁ። በሰይፉ ላይ ትረማመዳላችሁ። ቀስቱ አያስፈራችሁ። ጦሩ አያስፈራችሁ። ፍርሃት የሚመጣው ከፍቅር ጉድለት ነው። ፍጹም ፍቅር የሌለው ሰው በፍጹም ድፍረት አይኖረው። ከፍቅር ጀግንነት ይመነጫል፣ ድፍረት ይመነጫል። ከፍርሃት ሽሽት ነው። ፍቅር ተራራውን እንድትነቀንቅ ያደርግሃል። ይህን ተራራ ከዚህ ነቅለህ ወደዛ ተተከል ብትለው ይተከላል። ፍርሃት ከተራራው ማዶ እንድትሸሽ ያደርግሃል። ፍርሃት በፊትህ ያለውን እንጂ የሚያሻግርህን እንድታይ አይረዳህም። ፍቅር ግን እሳቱን ሳይሆን ከእሳቱ ማዶ ያለውን ጌታን የሚያሳይ።
ፍቅር አሻጋሪውን እንጂ ወደምትሻገረው አይመራህም። ፍቅር ካለ እሳት ይሁን ውሃ ይሁን ሜዳ ይሁን ተራራ ይሁን የምትራመደውን አታውቅም። ምክንያቱም አንተ ፍቅር በሆነው አምላክ ውስጥህ ቀልጧል። እግዚአብሔር ለራሱ አቅልጦሃል ማለት ነው። እግዚአብሔር ለራሱ አፍርሶ ሰጥቶሃል ማለት ነው። ፍቅር ያሸንፋል። ፍቅር ምን ይላል? እስቲ በሉ። ፍቅር ምን ያደርጋል? ያሸንፋል። እንግዲህ ታሪኩን አጠር አድርጌ ስነግራችሁ ከትንቢተ ዳንኤል ምዕራፍ 8 ላይ ይጀምራል። ማነው? ምዕራፍ 1 ቁጥር 8 ላይ። ምዕራፍ 1 ቁጥር 8ን ዘለን ምዕራፍ 3 ላይ ከሄድን ታሪኩ ሙሉ አይሆንም። የእነኚህ የሶስት ወጣቶች ታሪካቸው በእምነታቸው በኩል ያለውን የምላቸው ታሪካቸው እዛ ጋር ይጀምራል። ከአይሁዳውያን መካከል እንግዲህ አይሁድ ተሰደው በባቢሎን በስደት ዓለም ነበሩና እዛ ያሉ ለንጉሱ አማካሪ የሚሆኑ፣ ለንጉሱ ህልም የሚፈቱ፣ ለንጉሱ በጎ ነገር የሚያወሩ ሰዎች በንጉሱ በቤተ መንግስት ማደግ አለባቸው የሚል አመለካከት ስለነበረ ከአይሁዳውያን መካከል ጥበብ የሞላባቸው ብልሆች የሆኑ ገና በልጅነታቸው ተመልምለው በቤተ መንግስት እንዲያድጉ፣ ንጉሱ ከሚበላው እንዲበሉ፣ ንጉሱ ከሚጠጣው እንዲጠጡ፣ የቤተ መንግስት እንጀራ እንዲበሉ፣ ቤተ መንግስት ውስጥ እንዲያድጉ፣ በቤተ መንግስቱ መልካም እንጀራ መልካም እንዲናገሩ፣ ሰው ምድራዊ ምግብ ስለበላ ምድራዊ ምቾት ስለተመቸው ጥሩ ነገር ያመጣል ማለት ነው። እግዚአብሔርን ከፈራችሁ ሰውን ማክበር አያስቸግራችሁ። ሰውን የምንንቀው፣ ሰውን የምንጥለው፣ ሰውን የምናንጓጥጠው እግዚአብሔርን ካለመፍራት የሚመጣ ድፍረት ነው። ምክንያቱም ሐዋርያው ሰውን በክርስቶስ ቀጥታ በማንነቱ አይደለም ማለት፣ በአጎቱ፣ በዘመዱ፣ በለበሰው፣ በድህነቱ፣ በሀብቱ አይደለም ማለት፣ በሞተለት በተከፈለለት ዋጋ ልክ ነው ሰውን የማውቀው አለ። ይህን ካወቅን ከሰው ጋር መኖር አይቸግረንም። ሁሉ የሚያተራምሰን ሁሉ ክርስቶስን ያለማወቅ ነው። ክርስቶስን ካወቅን ክርስቶስ የሞተለት